የአስክሬን ማድረቂያ ነው። ምላስሽ እንደሆነ አልሰበሰብ ብሏል። በዚህ ነው እስከ መጨረሻው እስከ ወዲያኛው ማደርቀው።
ሰአሊ ለነ ቅድስት። እንዴ አንቺ ነፍሰ ገዳይ ሆነሽ አረፍሽው እንዴ? ጆሮ፣ አረ የኢንስፔክተርን ስልክ አምጣልኝ።
እትዬ አየሉ ደህና ዋልሽ?
እግዚአብሔር ይመስገን።
ነገ ደሞዝ ሲመጣ የምከፍለው ፓስታና ቲማቲም በዱቤ ይሰጡኛል?
ፓስታና ቲማቲም?
አዎ።
ተምረሃል አይደል?
አዎ ተምሬያለሁ።
ተምረሃል።
አዎ።
እስቲ ምን ይላል አንብብልኝ።
ዱቤ ሲጠብቅ እንጂ ሲላላ የለንም።
በዚህ ነበር ማላላት። ሂድ ወደዛ። ቢልል አሎሎ አሎሎ የሚያህል ግንባር ላይ አይንን ለጥፋል። አላወከኝም። ለነገሩ ሰው ሁሉ አላወቀኝም።
አየሉ፣ የክርስትና ስምሽ ማን ነው?
ምን ነው? ምን ያደርግልሻል?
ስለት ልሳል እንደው ትንሽ ቢበርድልሽ፣ እንደው እንኳን ቀዝቀዝ ባቲ እንደወረደ ቡና ሰከን ቢያደርግሽ የወርቅ ጥላ ነው ማስገባው ለእኔ መድኃኔዓለም።
አይ እሱን ለቤተ ክርስቲያን እንኳን አይመስልም። እኔ የምልሽ ማረጓ አዋቂ ቤት ትሄጃለሽ እንዴ?
አየሉ እገልሻለሁ ብለሽ ብለሽ ስሜን ልታጠፊው ነው? በተከበርኩበት ሰፈር ልታጠለሽኝ ነው?
ኧረ ወዲያ እቺ ደግሞ ስሚ፣ ምን እንደዚህ ያንዘረዝርሻል እንዴ? እኔ እኮ አየሁሽ አላልኩም፣ እንደው መገመቴ ነበረ። ግን ሁኔታሽ አንቺ ራሱ አዋቂ እንዳትሆኝ ያሰጋል።
ያዙልኝ፣ እችን ሴትዮ ያዙልኝ።
ጆሮ ጆሮ፣ ና እስኪ የውጭውን በር በደንብ አድርገህ ዝጋ። እንዴ ሰው ሁሉ በዚህ ኑሮ ውድነት እያበደ ነው መሰለኝ።
እሺ ማን አበደ?
ሂድ ወደዛ። ደግሞ የአባቱ ቢጤ ጅላንፎ፣ በሩን ዝጋ በደንብ።
እንዴት ዋላችሁ ሴቶች?
እግዚአብሔር ይመስገን።
እኔ ደህና ነኝ። እንዴት ናችሁ እናንተ?
ምን ነው እግዚአብሔር የምታመሰግኝ ዘለቃሽ? ደህናማ ስለሆንሽ ነው እዚህ እንደ ጅብራ ግስጥ ያልሽው።
አየሉ ዛሬ አንድ ክፉ ነገር ብትይኝ እምምርሽ እንዳይመስልሽ። ታጥቄ ነው የመጣሁልሽ።
ደግሞ መንግስት ባለበት ሀገር ሽለላውን ምን አመጣው?
ተናግሬያለሁ። አየሹ፣ ይሄን ለአንቺ ነው ያመጣሁት ፈልጌ። ምላስሽን እስከ ወዲያኛው ነው የማደርቀው።
ምንድን ነው እሱ ደግሞ?
የአስክሬን ማድረቂያ ነው። ምላስሽ እንደሆነ አልሰበሰብ ብሏል። በዚህ ነው እስከ መጨረሻው እስከ ወዲያኛው የማደርቀው።
ሰአሊ ለነ ቅድስት። እንዴ አንቺ ነፍሰ ገዳይ ሆነሽ አረፍሽው እንዴ? ጆሮ፣ አረ የኢንስፔክተርን ስልክ አምጣልኝ።
ሴቶች ዙሩን አከረራችሁት እኮ። እንደው እንደ ዘመኑ ወመኔ ግራዋ ማጨስ ጀመራችሁ እንዴ? ያው እኔ ከዚህ በኋላ እንደዚህ ካስቸገራችሁኝ የሴቶች ቦክስ በእናንተ እንዲጀመር ስፖርት ቢሮ ሄጄ ነው የምጠይቀው።
እኔ የልጆች እናት ነኝ እናቴ፣ ቅልብ ጎረምሳ አይደለሁም። ስለምን ቦክስ ነው የምታወሪው?
አየሉ ምላስሽን እንደ ቋንጣ አድርቀው ጉድሽ ከሚፈላ ብትቧቀሽ አይሻልም?
አሽሟጠሽ ሞተሻል።
እትዬ አየሉ ደህና ዋልሽ?
እግዚአብሔር ይመስገን።
ነገ ደሞዝ ሲመጣ የምከፍለው ፓስታና ቲማቲም በዱቤ ይሰጡኛል?
ፓስታና ቲማቲም?
አዎ።
ተምረሃል አይደል?
አዎ ተምሬያለሁ።
ተምረሃል።
አዎ።
እስቲ ምን ይላል አንብብልኝ።
ዱቤ ሲጠብቅ እንጂ ሲላላ የለንም።
በዚህ ነበር ማላላት። ሂድ ወደዛ። ቢልል አሎሎ አሎሎ የሚያህል ግንባር ላይ አይንን ለጥፋል። አላወከኝም። ለነገሩ ሰው ሁሉ አላወቀኝም።
አየሉ ምን አለበት የሚከፍልሽ ከሆነ ብትሰጪው፣ ተቸግሮ እኮ ይሆን።
ኧረ በእናትሽ ልስጠው። እውነትሽን ነው።
ደህና ነገር ያናግርሽ።
እናንተ ሀብታሞች እኮ ወሬ ያምርላችኋል። እስኪ አንድ ሲኒ ቲማቲም ስጩ አንቺ። ለነገሩ ሴተላጤ እኮ ደግ ነው።
በሉ በሉ፣ ብዙ ድራማ ሳናይ ወደ ውይይታችን እንግባ። ኑሮውን እንደምታዩት እየከበደ ነው። አንዳንድ የባልትናችንም አባላት ልጆቻቸውን በአግባቡ ማስተማር እየተቸገሩ ነው። ይህን ችግራቸውን በመጠኑም ቢሆን ለመቀነስ የእናት ወግ የተሰኘው ባልትናችን የባልትና ውጤቶችን እያዘጋጀ በመሸጥ ለአባላቱም በርካሽ ዋጋ ለማቅረብ ለማገዝ ንግድ መደብራችንንም በመክፈት በተመጣጣኝ ዋጋ እየሸጠ ገቢውን ለማሳደግ መወሰኑን ታስታውሳላችሁ። ያው ስራው ግን ያሰብነውን ያህል አልሄደም። ይህም በምን ምክንያት እንደሆነና መፍትሄ መፈለግ አለብን።
መደብር መክፈት አያስፈልግም። የእኔ ኪዮስክ አለ። ኪራይ ለምን ይወጣል? ከወጣም ደግሞ የኔን ትከራያላችሁ።
አሃ ከረብሻ ማለፍሽና እላያችን ላይ አየር ባየር ልትሰሪብን ነዋ።
ምን ክፋት አለው? ኪዮስኬን እሰጣችኋለሁ፣ ገንዘቡን ታመጣላችሁ። የአንቺ ቤት እንደሆነ ከስፋቱ የተነሳ ለወፍጮ ቤት ካልሆነ ለኪዮስክ አይሆንም። እንዴ
አየሉ ዛሬ ተናግሬያለሁ። የትም ገብተሽ አታመልጭኝም። ሰበብ አትሁኝብኝ።
ጆሮ ስልኩን ረስተኸው ነው እንዴ? እናትህ እኮ አደጋ ላይ ነች። እንዴ በዚህ ጊዜ ማንንም ማመን አይቻልም። ሰው ሁሉ ማጅራት መቺና ነፍሰ ገዳይ እየሆነ ነው።
በሉ የልጅ ጨዋታውን ተዉትና የአዋቂ አዋቂውን እናውራ። ዘለቃ፣ ለዚህ ፕሮጀክት የተሰበሰበው ገንዘብ ስንት ደረሰ? የከፈሉ ያልከፈሉስ ምን ያህል ናቸው?
ከ30 በላይ የሚሆኑ የባልትናው አባላት መዋጮውን ከፍለዋል። ገንዘቡም ከ100,000 ብር በላይ ነው። ያልከፈሉት ግን ብዙ ናቸው፣ አየሉን ጨምሮ።
ሆሆ ከስሜ በፊት ያለውን እናውራ እንጂ የተጠየቅሽው እኮ የተሰበሰበውን ገንዘብ እንጂ የቀበሌውን ነዋሪ አይደለም። ከ100,000 ብር በላይ ምናምን ማለት ምንድን ነው እሱ? ችግር አለ እንዴ ወይዘሮ? ይቅርታ ወይዘሪ ዘለቃ።
አንቺ ግን ምነው ዛሬ ከራሴ ላይ አልወርዳልሽሳ እንዴ?
ሆ በዚህ አይነትማ ኦዲተሩ ጠመንጃ ነው የሚጠብቀው ማለት እኮ ነው። ምን እየሆንሽ ነው?
ቁጥራችሁ ግን ስንት ነው? እኔ እኮ አንዳንዴ ከ150 ሴቶች ጋር ማወራ ነው የሚመስለኝ።
ኦሆ አንቺን ጨምሮ ነው እኛም ብቻ።
አየሉ፣ የክርስትና ስምሽ ማን ነው?
ምን ነው? ምን ያደርግልሻል?
ስለት ልሳል እንደው ትንሽ ቢበርድልሽ እንደው እንኳን ቀዝቀዝ ባቲ እንደወረደ ቡና ሰከን ቢያደርግሽ የወርቅ ጥላ ነው ማስገባው ለእኔ መድኃኔዓለም።
አይ እሱን ለቤተ ክርስቲያን እንኳን አይመስልም። እኔ የምልሽ ማረጓ አዋቂ ቤት ትሄጃለሽ እንዴ?
አየሉ እገልሻለሁ ብለሽ ብለሽ ስሜን ልታጠፊው ነው? በተከበርኩበት ሰፈር ልታጠለሽኝ ነው? ያው ዘለቃ ያደረቀችው ምላስሽን ከትፌ ምጠብሰው እኔ ነኝ። ወይኔ ባልትና ተቃጠልኩኝ፣ አረጀው፣ በቃ ቆዳዬ መሸብሸቡ ነው።
ኧረ ወዲያ እቺ ደግሞ ስሚ፣ ምን እንደዚህ ያንዘረዝርሻል እንዴ? እኔ እኮ አየሁሽ አላልኩም፣ እንደው መገመቴ ነበረ። ግን ሁኔታሽ አንቺ ራሱ አዋቂ እንዳትሆኝ ያሰጋል።
ያዙልኝ፣ እችን ሴትዮ ያዙልኝ፣ ጠንቋይ አለችኝ። ይኸው ይሄ ባልትናን እኔ አልፈልግም፣ በቃኝ። እኔ ከዚህ ባልትና በቃኝ።
ይኸውልሽ ቆይ ማረግ ማረግ ስሚኝ እባክሽ፣ የት ነሽ? ወይኔ
ጆሮ ጆሮ፣ ና እስኪ የውጭውን በር በደንብ አድርገህ ዝጋ። እንዴ ሰው ሁሉ በዚህ ኑሮ ውድነት እያበደ ነው መሰለኝ።
እሺ ማን አበደ?
ሂድ ወደዚያ። ደግሞ የአባቱ ቢጤ ጅላንፎ፣ በሩን ዝጋ በደንብ። በስመ አብ ወወልድ መንፈስ ቅዱስ። ምን ነው ዘለቃሽ አስደነገጥሽኝ እኮ። እኔ የምልሽ ዘለቃ፣ ጸበል ተረጭተሽ ታውቂያለሽ እንዴ?
አንቺን ሳልረጭ ነው ላገኝሽ የምፈልገው።
አይ እናቴ፣ መጀመሪያ ንስሐ አባትሽን አገኛቸው። እኔ በምን ዕዳዬ እንኳን መናፍስቱን ሰውንም አልቻልኩት እኮ።
መናፍስት ነው ያልሽው እንዴ? አንቺ ራስሽ ሰውን ሁሉ ነካክተሽ ጤነኛውን ሰው እብድ ታደርጊና ደርሶ መልአክ ትመስያለሽ። ሆ አንቺ ደግሞ የት ሄደሽ? ማረግ፣ አንቺ ማረግ።
አየሉ እከስሻለሁ፣ ከዚህም ባልትና አሰናብትሻለሁ።
በምን ምክንያት?
ስሜን እያጠፋሽ ነው፣ እያዋረድሽኝ ነው።
ማስረጃ ካለሽ እኔ ራሴ ነው የምለቀው።
ማስረጃ ማስረጃ ይኸው ዘለቃ አለች። የባልትና አባላትን በሸጎሌ እያዩት ነው።
እኔ አንድም ቦታ ስምሽን አንስቼ ከተሳደብኩኝ እቀጣለሁ። አንቺው ራስሽ በቁጣ ገነፈልሽ እንጂ እኔ አንድም ቦታ ስምሽን አላነሳውም። ማረግ እንዲህ ናት አውቃለሁ አይቻለሁ አላልኩም እንዴ።
ማረግ ተረጋጊ። በቃ ያለችውን ያደረገችውን ሁሉ ለዲሲፕሊን ኮሚቴ እናቀርባለን። እንድትቀጣም አግዝሻለሁ።
ሂዱ፣ እንደውም በሰልፍ ሂዱ፣ እንደውም ድቤውን እየመታችሁ መሄድ ትችላላችሁ። እኔ አንድንም ሰው እንደዚህ ብዬ የተናገርኩበት አንድም ቦታ የለም። እንዴ ራሳችሁ ድንበር እየሳታችሁ ትጎነትሉኝና ምንም ሳልናገር እሳት ላይ እንደተጣደ ድስት ችፍ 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 ትላላችሁ። አልበዛም እንዲያሉ ፊት አውራሪ ሰጥ አድርጌ በዛ፣ እውነት በዝቷል። ሆ ምንድነው ደግሞ አንተ እዚህ የገተረ?
እትዬ ያቺ ነገር አለች እንዴ?
የቷ ነገር?
እንዴ ማሚ፣ ያቺ ነቻ ማታ ማታ የምንገዛት እንዲሁም
የቁልቢው ገብርኤል ድረስ። አንተ ለመሆኑ ስንት ዓመት ነው? ቤተሰብ አለ?
ከመሬት ሳትነሱ ሴት ላይ ፊጥ ማለት ትወዳላችሁ እንዴ? ወደዛ ሂድ። ይሄ የትልቅ ሰው ሱቅ ነው። ምን አይነት ዘመን ላይ ደረስን እናንተ? ሆ ያቺ ነገር ይለኛል።
ኧረ አየሉ ደግሞ ሌሎቹንም ልጨርሻቸው ነው። ጉድፈላ።
ሆ፣ በዚህ ዘመን ወላጅ የለም እንዴ? አይ የኔ ልጅ ቢሆን ጭኑ ስር ገብቼ ደህና አርጌ ነበር ማፍተለትል መራመድ እስኪያቅት።
ጠንቋይ ያለችኝ እኮ እቺ። አይ መድኃኒዓለም አንተ ታውቃለህ የእኔን ነገር። እኔ ከዚህ በላይ መነጋገር አልችልም። አየሉ ይህን ምላስሽን በፌስታል ውስጥ ክተቺልኝና ውይይቱን እንጨርስ።
ይሻላል ማረጓ። በቃ ተረጋጊ አንቺ። አሁን ከዚህ በኋላ ጉዳያችን ብቻ እንቀጥል። አየሉ ይበቃል።
አትሰሚያትም እንዴ? እሺ። ስለዚህ ዘለቃ የባልትና መደብሩን ለመጀመር የሚሰበሰበውን ገንዘብ በአንድ ወር ውስጥ መጨረስ አለብን። ለአስቤዛ መግዣ፣ ለሱቅ ኪራይና ለተለያዩ ክፍያዎች የሚያስፈልገንን የገንዘብ ዝርዝር አዘጋጅቼ አቀርባለሁ። አየሉ የስድብ መዋጮውን ትተሽ የገንዘብ መዋጮውን አግዣት። የራስሽን በአንድ ሳምንት ውስጥ ካልከፈልሽ ከዚህ ፕሮጀክት ውጪ ነው ማደርግሽ።
ቆይ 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 ቆይ፣ እኔ ብቻዬን እሰራዋለሁ። የእሷ እገዛ አያስፈልገኝም። ባይሆን እሷ እዚህ ፕሮጀክት ውስጥ በአካል ገብተው መሳተፍ የሚፈልጉትን የባልትናውን አባላት መልምላ ታቅርብልን። እገዛ።
ምን ነው ዘለቃ ገሸሽ ገሸሽ አደረግሽኝ። እኔ እኮ የዚህ ኪዮስክ ንግድ ፈቃድ እንጂ የኦዲተር ምናምን እውቀት የለኝም።
አይ በቃ በቃ፣ እኔ ከዚህ በላይ ትዕግስት ያልቋል። ጨርሻለሁ። ያው አንቺኛዋ ማክሰኞ የዲስፕሊን ኮሚቴ ላይ እንገናኝ። ያው አይታችኋል አባላት የሆነውን ሁሉ ምስክር የምትሆኑኝ comment ላይ ማረግዬ እያላችሁ ጻፉልኝ።
የባልትና አባላት እንግዲህ ያው እኔን ታውቁኛላችሁ። ካፌ ክፉ አይወጣም፣ ማር ነው የሚዘንበው። እንደውም ማር ዘነብ ነው የምባለው። ያው እኔን የምትደግፉ ከኔ ጎን የምትቆሙ አየልዬ አየሉካ እያላችሁ መልእክት ማስቀመጥ ትችላላችሁ። ደግሞ ልብ ቅርጿን ነካ ጠንቆል እያደረጋችሁ እንድትከታተሉን ስል አሳስባለሁ።
ያው አዳዲስ አባላት subscribe አድርጉ። በየሳምንቱም ይሄ ስብሰባ እንዲደርሳችሁ notification ኗን አብሩ። ሰላም አሉ።
በባልትና ስብሰባችን ላይ ደግሞ ያላችሁን ሀሳብና አስተያየት comment ላይ አስቀምጡልን። እነዚህንም ሴቶች ለመዳኘት እንዲረዳን።
ምንድን ነው ዳኝነት ዳኝነት? እስኪ ለክፉም ለደጉም እኔንም እናንተንም ለዛን ቀን መድኃኒዓለም ያድርሰን። መሰቀልም ካለ እናየዋለን፣ ይታያል። ጆሮ ጆሮ ና እስኪ ይህን ስልክ ወደዛ ጠርቅምልኝ። እነዚህ ሴቶች የማላይበት የት ልሂድ ይሆን?
አክስቴ ጋር ድሬዳዋ ለምን አንሄድም እማ?
ወግድልኝ። ይሄ ደግሞ እኔ ምን አባቴ ላድርገው? ጦልጧል። ሄደ ወደዛ።